የብልጽግና ፓርቲን የሚደግፍ ሰላማዊ ሰልፍ በሶማሌ ክልል ጅግጅጋ ከተማ እየተካሄደ ነው። በሰላማዊ ሰልፉ ላይ የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድን ጨምሮ በርካታ ቁጥር ያላቸው የጅግጅጋና አካባቢ ነዋሪዎችም ተሳታፊዎች ናቸው። ተሳታፊዎቹ ብልጽግና ለሁሉም፣ ሁሉም ወደ ብልጽግና የሚሉና ሌሎች መፈክሮችን ይዘው ነው የወጡት። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን በስፍራ የሚገኘው ባልደረባችን ተስፋዬ ጫኔ በቀጥታ መስመራችን ላይ ይገኛል። ሄሎ ተስፋዬ፣ እንዴት ውለሃል?
እንደምን ዋልክ አንተነህ?
ደህና ይመስገን። እስቲ እንደው በዚህ በተደረገው ሰልፍ ላይ የነበረው ስሜትስ እንዴት ይገለጻል? በተለይ ደግሞ አጠቃላይ በዛ ሰልፍ ላይ የተነሱት ሀሳቦች ምን ይመስላሉ? የህዝቡ ስሜትስ?
መልካም፣ አመሰግናለሁ አንተነህ። ቀደም ሲል እንዳልከው እንግዲህ በዋነኛነት ይህ ሰልፍ ዓላማውን ያደረገው የብልጽግና ፓርቲ ደጋፊዎቹ ናቸው እና እሱም በመደገፍ ተነሳስተው በራሳቸው ተነሳሽነት ይህንን የሰላማዊ ሰልፍ እንዳደረጉት ነው የተገለጸው በዚህ በሰልፉ ስነስርዓት ላይ ማለት ነው። ቀደም ሲል እንደተነሳውም የተለያዩ መፈክሮችን ይዘው ነበር። በተለይ ደግሞ ብልጽግና ለሁሉም፣ ሁሉም ወደ ብልጽግና እና ሌሎችም መፈክሮችን ነበር እነዚህ በርካታ የጅግጅጋና አካባቢዋ ነዋሪዎች የብልጽግና ፓርቲ ደጋፊ ይዘው የወጡት ማለት ነው። እንግዲህ በተለይ ደግሞ ስሜታቸው ምንድን ነው፣ ምን አነሳሳቸው የሚለውን ነገር አስተያየት ሰጪዎችን አለፍ አለፍ ብለን አነጋግረን ነበር እና እነዚህ አስተያየት ሰጪዎች በዋነኛነት ያነሱት ምንድን ነው፣ የሶማሌ ክልል ካሁን በፊት የነበረበት አጠቃላይ ነባራዊ ሁኔታ ምን ይመስል እንደነበር ነው። በዋነኛነት እንግዲህ በፌዴራል መንግስትም የነበረው ተሳትፎ በተለይ ደግሞ በውሳኔ ሰጭነት ከመሆን ይልቅ በአስፈጻሚነት የነበረና አስጋሪ የሚል ስያሜም ተሰጥቶት እንደነበርና በዚህም ውሳኔዎች ሁሉ ወደ ክልሉ እና አጠቃላይ ወደ ማህበረሰቡ ይወርዱ የነበሩት በፓርቲው በነበረው በወቅቱ በነበረው ፓርቲ የተወሰኑ ውሳኔዎችና ክርክር የተደረገባቸው ሳይሆኑ በአጠቃላይ ይጫንበት የነበሩ ሀሳቦች እንደነበሩ ነው ያነሱልን እና ከቅርብ ጊዜ ወዲህ ደግሞ ብልጽግና ፓርቲ ከተመሰረተ በኋላ አሁንም በቅርቡ ከዛ በኋላ ያሉት እንቅስቃሴዎች የሶማሌ ክልል ህዝብ እንደ ህዝብ አጠቃላይ እንቅስቃሴ በፖለቲካ፣ በማህበራዊና በኢኮኖሚያዊ ጉዳዮች ላይ የራሱን ተሳትፎ እያደረገ ስለመሆኑ ነው ያነሱልን። በተለይ ደግሞ አስተያየት ሰጪዎቹ ይሄ በተለይ በክልልና በፌዴራል መንግስት ያለው በተለይ ሴቶቹ በተለይ ያነጋገርናቸው ሴቶች በፌዴራልና በክልል ያለው የሴቶች ተሳትፎ አሁን ላይ ከመቼውም ጊዜ በላይ የተሻለ መሆኑንና ይህንንም በተለይ ተጠናክሮ መቀጠል እንዳለበት የሚያሳስብና ይህንን ድጋፉን አጠቃላይ ደግሞ በፌዴራል መንግስት የተያዘውን የለውጥ እንቅስቃሴ መደገፍ እንደሚገባቸውና ወደፊት ማራመድ ከዚህ በተሻለ መልኩ መሰራት ያለባቸው በርካታ ጉዳዮች አሉ። እነዚህ ግን አሁን የታዩትን ለውጦች ማስቀጠል እንደሚገባና ድጋፍ እያደረጉ መሄድ እንዳለባቸው ነው ያነሱልኝ። እንግዲህ በዚህ በተለይ ደግሞ በአጠቃላይ በዚህ በሰላማዊ ሰልፍ ላይ የሶማሌ ክልል ምክትል ርዕሰ መስተዳድር የሆኑት ሙስጠፌ መሐመድ ተገኝተዋል። እሳቸውም እንዲሁ አጠር ያለ መልእክት በዚህ ውይይት ላይ አንስተዋል። በተለይ ደግሞ በፌዴራልና በክልል መንግስታት ባለፉት አንድ ዓመት ከተኩል ገደማ በሚሆኑት ጊዜያት ማለት ነው የተለያዩ ለውጥ እንቅስቃሴዎች ተደርገዋል። የተለያዩ በርካታ ሀሳቦች ተነስተዋል። ይህንን ለመደገፍ ያለመ ሰልፍ መሆኑን አንስተው በተለይ ደግሞ ከዚህ ከለውጡና የሶማሌ ክልል እንደ ክልል ህዝቡም የተለያዩ እንቅስቃሴዎች ተደርገው መሻሻሎች መታየታቸውን አንስተዋል። ከህግ ጉዳዮች ጋር በተያያዘ ከተለያዩ ከሰብአዊ መብትና ከተለያዩ የህግ ጉዳዮች ጋር በተያያዘ ሶማሌ ክልል ይነሱበት የነበሩ ችግሮችን በማሻሻል በኩል የተለያዩ ርቀቶች ስለመሄዱ ነው ያነሱት እሳቸው። በተለይም በፖለቲካው፣ በኢኮኖሚውና በሌሎች ጉዳዮች ላይ እንዲሁ የሶማሌ ክልል ተጠቃሚ እንዲሆንና የተለያዩ ስራዎች ስለመሰራታቸው አንስተዋል። እነዚህ መቀጠል አለባቸው። ለእነዚህ ግን ደግሞ የሶማሌ ክልል አጠቃላይ በርካታ ህዝቡ በተለይ ኃላፊነት አለበት። ይሄ አክራሪነትና ጽንፈኝነትን ለመከላከል በተለይ ደግሞ የክፍፍል የሚፈጠሩ ክፍፍሎችን በአንድ አቋም ሆኖ በሀገር አቀፍ ደረጃና በክልል ደረጃ የተጀመረውን ለውጥ ወደ ስኬት ለማድረስ የተለያዩ ስራዎች መሰራት አለባቸው። ለዚህ ደግሞ የሶማሌ ክልል ህዝብ በአጠቃላይ ከዚህ ጎን ቆሞ ኃላፊነቱን ሊወጣ ይገባል። ይህንን ማድረግ ከቻልን ማንኛውንም ለውጥ ወደፊት ማስኬድ እንችላለን የሚል መልእክት አንስተዋል። እንግዲህ በአጠቃላይ የተነሱ ነጥቦች እነዚህ ናቸው። አንተነህ፣ ወደ አንተ ልመልስ።
አመሰግናለሁ ተስፋዬ ከጅግጅጋ ላደረስከን መረጃ።